ሰላም ሰላም ውድ የዋሳ ኮምፒውተር ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። ዋሴ ነኝ ከዋሳ ኮምፒውተር። እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁትኝ በ how to ፕሮግራም እንዴት ነው የስልካችንን ኢንተርኔት speed ኡን ማወቅ የምንችለው፣ በዋይፋይ ላይ የምንሆን በምንም ላይ የምንሆን እንዴት ነው ይህ ስልካችን እየተጠቀመ ያለውን speed ማወቅ የምንችለው የሚለውን ነገር ነው። አንድ አሪፍ application አለ፣ በሱ ነው በመጠቀም ነው ማወቅ የምንችለው። እንግዲህ ወደ app ኡ እንሂድ እስቲ። ያው እንግዲህ እንዴት ነው የሚሰራው? ከላይ እንግዲህ ከሰዓት ምናምን የምታዩበት አካባቢ ላይ ያላችሁን speed፣ አሁን ያለውን speed ይነግራችኋል። ይጨምራልም ይቀንሳልም ሁሉንም ነው የምናየው። እንግዲህ የኢንተርኔት speed ኣችንን በመጀመሪያ ምንድን ነው የሚጠበቅብን? ያው Play Store ላይ እንሄዳለን። ከዛ የ app ኡን ስም ነው የምንጽፈው። App ኡ Net Speed ይባላል። Net Speed Indicator። እሱን Net Speed Indicator ብለን እንደጻፍን ያው app ኡ ይጀምርልናል። ዋናነት ምንድነው መያዝ ያለባችሁ? App ኡ የ icon ኑ app ኡን icon ነው። እንደዚህ app ኡን ስታዩት icon ኑ 42 kilobit per second ይላችኋል። Kilobyte per second ይላል። ስለዚህ ይሄ ነው icon ኑ። Link ኡን ደግሞ እንደተለመደው description ላይ ያስቀምጥላችኋለሁ። Install በሉት። ከዛ በኋላ ያው ትንሽ እንደ ኢንተርኔት speed ኣችን የተወሰነ ጊዜ ይወስድና ይጨርሳል። ከዛ በኋላ app ኣችንን open እንለዋለን ማለት ነው። Open ካልነው በኋላ አሁን እዚህ ጋር ነው ያላችሁ ምን ይላል? እዚህ ጋር ያለውን option በደንብ ትኩረት ሰጥተን እንመልከተው። የመጀመሪያው ላይ እዚህ ጋር click አድርጉትና ከዛ ምን ይላችኋል? Download speed ኡን ነው ማሳያችሁ፣ upload speed ኡን ነው። ከዛ በኋላ የትኛውን ይላችኋል። Upload ማለት እናንተ ከስልካችሁ ወደ ኢንተርኔት የምትለቁት ሲሆን download ማለት ደግሞ ከኢንተርኔት ወደ እናንተ ስልክ የሚገባው። ለምሳሌ ፌስቡክ ስትጠቀሙ ምን ስትሉ በጣም download speed ነው የሚወስደው። እናንተ ደግሞ ቪዲዮ ወደ ፌስቡክ ስትለቁ፣ ፎቶ ምናምን ስትለቁ፣ ወይም ዩቲዩብ ላይ live stream ስትገቡ እነዛ ደግሞ upload ነው ማለት ነው። Total speed ደግሞ ሁለቱንም upload ንም download ንም ነው። ስለዚህ more speed ኣችሁን ለማየት ከፈለጋችሁ download ን ምረጡና download speed ን እለፉ ማለት ነው። ሌላኛው ደግሞ speed ኡን በምን ላስቀምጥላችሁ ይላችኋል። Byte per second ነው bit per second ነው ብሎ ያስቀምጥላችኋል ማለት ነው። ስለዚህ እናንተ የተመቻችሁ መምረጥ ትችላላችሁ። ግን bit ም byte ም ያው እንደ እንትናችሁ ነው እንግዲህ ሁለቱም measurement ናቸው። Bit ማለት አንድ ማለት ነው። Byte ማለት ስምንት ማለት ነው። ስለዚህ ለምሳሌ አንድ byte ከተባለ ስንት ማለት ነው? 8 bit ነው ማለት ነው። አንድ bit ደግሞ ከተባለ አንድ bit ነው። ስለዚህ እናንተ እንደተመቻችሁ ግን bit ብላችሁ እንትኑን ብታዩት አሪፍ ነው። በ kilobit ቢቀመጥላችሁ አሪፍ ነው። ለምሳሌ 1028 1024 kilobit ማለት ስንት ነው? 1 ሜጋባይት ማለት ነው። ስለዚህ በ bit ቢቀመጥላችሁ አሪፍ ነው እና bit ብላችሁ ለፉት፣ speed bit ብላችሁ ለፉት። ወደፊት ደግሞ በኮምፒውተር ትምህርታችን ላይ እንዴት እንደዚህ kilobyte፣ megabyte፣ GB የሚባሉት ነገሮች እንደሚሰሩ፣ calculate እንደሚደረጉ እናያለን። ወደ app ኡ እንመለስ። ስለዚህ enable ከላይ enable መሆኑን check ማድረግ እንዳንረሳ፣ enable indicator ኡ፣ ምክንያቱም ይሄ enable ካልሆነ ከላይ እዚህ ጋር አታዩትም speed ኣችሁ ማለት ነው። ስለዚህ እሱን check ማድረጋችንን አንርሳ፣ እናስተውል። ስለዚህ አንዴ ከጨረስን በኋላ ከላይ ስንት ይላችኋል? ይኸውላችሁ 9 kilobit፣ 1 kilobit፣ 0 kilobit፣ ከዛ ደግሞ ብድግ ይልና ደግሞ ይጨምራል። ስለዚህ fluctuate እያደረገ ይሄዳል ማለት ነው። እንዳይረሳ ይሄ የስልካችሁን ነው የሚነግራችሁ። ከዋይፋይ ጋር ካገናኛችሁት በኋላ የምታዩት የዋይፋይ ነው። ከዋይፋይ ጋር ከማገናኘታችሁ በፊት ግን የስልካችሁ በሲም ካርዳችሁ የሚሰራውን speed ነው ማለት ነው። እንግዲህ ለዛሬ የነበረን ይሄን የሚመስል ነበረ የ how to ፕሮግራማችን። እንደወደዳችሁ ተስፋ አድርጋለሁ። በሚቀጥለው ደግሞ በሌላ በአዲስ app እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።